ፓስፖርት ለማግኘት ዜግነት እየተጠየቀ መሆኑን ሰምተናል። ኢትዮጵያ ውስጥ በርካታ የውጭ ዜጎች በህገወጥ ድርጊቶች እየተሳተፉ በመሆኑ ጥቁር መዝገብና አስተዳደራዊ ቅጣት ተዘጋጅቶላቸዋል። የኢሚግሬሽንና ዜግነት አገልግሎት ዜጎችን የሚያስለቅስ ተቋም ሆኗል ተብሏል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ እንኳን በደህና መጣችሁ። በኢሚግሬሽንና በሌሎች ጉዳዮች ላይ ተጨማሪ መረጃ ለማግኘት እስከ መጨረሻው አብራችሁን እንድትቆዩ በትህትና እንጠይቃለን። የሕዝብ ተወካዮች ምክር ቤት አባላት ኢሚግሬሽንና ዜግነት አገልግሎት ዜጎች የሚያለቅሱበትና በደላላ ምክንያት የሚጉላሉበት ተቋም ሆኗል ሲሉ ቅሬታቸውን አቅርበዋል። ምክር ቤቱ ባደረገው መደበኛ ስብሰባ የኢሚግሬሽንና ዜግነት አገልግሎት ማሻሻያ ረቂቅ አዋጅና የኢሚግሬሽንና ዜግነት አገልግሎት እንደገና ለማቋቋም የወጣ ረቂቅ አዋጅ ላይ ተወያይቶ ለዝርዝር እይታ ለውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ መርቶታል። ተቋሙ ሕዝብ የሚያለቅስበት ተቋም ሆኗል ያሉ አንድ የምክር ቤት አባል ተቋሙን ለዚህ ሁሉ ችግር ያጋለጠውና በሕዝቡ ዘንድ ሮሮ የበዛበት በሕግ ክፍተት ምክንያት ከሆነ ቋሚ ኮሚቴው እንዲመለከተው ሀሳባቸውን አቅርበዋል። በተመሳሳይ ሌላው የምክር ቤት አባል የኢሚግሬሽንና ዜግነት አገልግሎት ተቋም በደላላ ምክንያት ተገልጋዩ የሚንገላታበትና ለከፍተኛ ብልሹ አሰራር የተጋለጠ ነው ሲሉ ቅሬታ አቅርበዋል። በመሆኑም ይህንን ሊያስቀር የሚችል አሰራር በረቂቅ አዋጁ ተካቶ እንዲመጣ ታሳቢ እንዲሆን፣ እንግልት ሊያስቀር የሚችልና ተገልጋዮችን በቀጥታ በቴክኖሎጂ የታገዘ አገልግሎት እንዲያገኙ የሚያስችል አሰራር እንዲዘረጋ ጠይቀዋል። ከትግራይ፣ ከአፋርና ከሌሎች ድንበር አካባቢ የሚመጡ ዜጎች ፓስፖርት ለመውሰድ ኢትዮጵያዊነታቸውን ለማጣራት የሚደረገው ሂደት ከባድ ነውም ተብሏል። ለውይይት የቀረበውና ወቅቱን ያገናዘቡ ለውጦች ተካተውበታል የተባለለት የኢሚግሬሽንና ዜግነት አገልግሎትን እንደገና ለማቋቋም ባወጣው አዋጅ ላይ እንደተብራራው ተቋሙ ሕገወጥ የሰዎች ዝውውር፣ በሰዎች የመነገድ ወንጀል ድርጊት፣ ዓለም አቀፍ ሽብርተኝነትንና የመሳሰሉ ድንበር ተሻጋሪ ወንጀሎችን ለመከላከል እንደሚያስችለው ተገልጿል። በረቂቅ ማቋቋሚያ አዋጁ አገልግሎቱ ለስራው አስፈላጊ ሆኖ ሲያገኘው ስልጣኑንና ተግባሩን አግባብነት ላላቸው ለፌዴራልና ለክልል አካላት በውክልና ሊሰጥ እንደሚችል ተመላክቷል። በረቂቅ ማቋቋሚያ አዋጁ እንደተገለጸው በርካታ ኢትዮጵያውያን ወደ መካከለኛው ምስራቅ፣ አውሮፓና ደቡብ አፍሪካ እየፈለሱ መሆናቸውንና አብዛኞቹ የጉዞ ሰነድ የሌላቸው ወይም በደላሎች በተጭበረበረ ሰነድ የሚወጡ ናቸው ተብሏል። ዜጎች የሚሰደዱበት ሀገር ያለውን ነባራዊ ሁኔታ በውል የማያውቁ በመሆናቸውና የሚጠበቅባቸውን በውል ስለማይረዱ በሕገወጥ ደላሎች ከሀገር እንዳይወጡ፣ ከሄዱም በኋላ በደል ሳይደርስባቸው የጉዞ ሰነድ በማዘጋጀት ወደ ሀገር ቤት እንዲመለሱ የማመቻቸት ኃላፊነት በረቂቅ አዋጁ ተሰጥቶታል። በተመሳሳይ የኢሚግሬሽንና ዜግነት አገልግሎት አዋጅ ቁጥር 354/95 ማሻሻያ ረቂቅ አዋጅ ላይ አንድ ግለሰብ ከኢትዮጵያ እንዳይወጣ ሊታገድ የሚችለው በሕግ መሰረት በፍርድ ቤት ሲታዘዝ ቢሆንም በተግባር ከፍርድ ቤት የእግድ ትዕዛዝ እስኪያገኝ ድረስ በብሔራዊ ጥቅምና ደህንነት ላይ ከፍተኛ ጉዳት ያደረሱ ወይም ሊያደርሱ የሚችሉ ሰዎች ከሀገር እየወጡ ከተጠያቂነት እንዳያመልጡ መቆጣጠር አስፈላጊ መሆኑ ተገልጿል። በመሆኑም መሰል ተግባራት በኢትዮጵያ ብሔራዊ ጥቅምና ደህንነት ላይ ከፍተኛ ጉዳት እያደረሱ በመሆናቸው ይህንን ችግር በመቅረፍ በብሔራዊ ጥቅምና ደህንነት ላይ ሊቀለበስ የማይችል ግልጽና ድርስ የሆነ ከፍተኛ ጉዳት የሚያስከትል ሁኔታ በሚኖርበት ወቅት የአገልግሎቱ ዋና ዳይሬክተር ማንኛውም ሰው ከሀገር እንዳይወጣ ሊያደርጉ እንደሚችሉ ተደንግጓል። ዳይሬክተሩ ከሚመለከታቸው የመረጃ አገልግሎትና የሕግ አስከባሪ አካላት ከሚያገኘው መረጃ ወይም አገልግሎቱ በራሱ ከሚያገኘው መረጃ በመነሳት ማንኛውም ሰው ከሀገር እንዳይወጣ ማገድ እንዲቻል የተፈቀደለት ሲሆን ያለ አግባብ የሰዎችን የመንቀሳቀስ መብት እንዳይገድብ በፍርድ ቤት እንዲጸድቅ የሚያስገድድ ድንጋጌ ስለመቀመጡ ተገልጿል። በረቂቁ ላይ አንድ መንገደኛ አጓጓዥ መንገደኛውን ወደ ሀገር ውስጥ ለማስገባት ወይም ከሀገር ለማስወጣት ከማጓጓዙ በፊት የመንገደኛውን ቅድመ ጉዞ መረጃና ስም ዝርዝር ለአገልግሎቱ ከ3 ሰዓት ቀድሞ እንዲያሳውቅ ግዴታ ተጥሎበታል። ከጊዜ ወደ ጊዜ በህገወጥ መንገድ ወደ ኢትዮጵያ እየገቡ የሚኖሩ የውጭ ዜጎች እየተበራከቱ በመሆናቸውና በህገወጥ ድርጊቶች እየተሳተፉ ከፍተኛ ችግር እየፈጠሩ ስለሆነ በአስተዳደራዊ ቅጣት ከህገወጥ ድርጊታቸው እንዲቆጠቡ ማድረግ አስፈላጊ መሆኑ በረቂቁ ተገልጿል። ይህም በጥቁር መዝገብ በማስፈር ከሀገር እንዳይወጡና ወደ ህጋዊ ስርዓት እንዲገቡ ማድረግ ከፍተኛ ሚና እንዳለው የተገለጸ ሲሆን፣ የሚኒስትሮች ምክር ቤት በሚያወጣው ደንብ አስተዳደራዊ ቅጣት እንደሚወሰድም ተደንግጓል። በሌላ በኩል ደግሞ የኮንስትራክሽን ጥሬ ዕቃዎችን ከቀረጥ ነፃ ለማስገባት የሚያስችል የህግ ማዕቀፍ ሊዘጋጅ መሆኑን ሰምተናል። መንግስት የኮንስትራክሽን ዘርፉን ለመደገፍ ከውጭ የሚገቡ ጥሬ ዕቃዎችን ከቀረጥ ነፃ ለማስገባት የሚያስችል የህግ ማዕቀፍ ሊያዘጋጅ መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግረዋል። ምክትል ጠቅላይ ሚኒስትሩ በኮንስትራክሽን ኢንቨስትመንት ዘርፍ የተሰማሩ ተቋማት ምቹ ምህዳር ለመፍጠር ዝግጅት እየተደረገ ነው ብለዋል። የኮንስትራክሽን ኢንዱስትሪው ፈጠራን በማጎልበት የኢኮኖሚ አንቀሳቃሽ ሞተር መሆኑንና በሀገር ውስጥ ያለው ጥቅል ምርት 21% ድርሻ መያዙን የገለጹት አቶ ተመስገን በ2014 ዓ.ም ዘርፉ የሚያንቀሳቅሰው 54.8 ቢሊዮን ዶላር እንደነበር አስረድተዋል። ኢትዮጵያ በፍጥነት እያደገች ያለች ሀገር እንደሆነችና በ2009 ዓ.ም ለግሉ ዘርፍ ከነበረው የብድር አቅርቦት 41.5% ድርሻ በአሁኑ ጊዜ 62% መድረሱን አክለው ገልጸዋል። የኮንስትራክሽን ኢንዱስትሪ ዘርፍ በቀጣይ 4 ዓመታት በየዓመቱ 8% እድገት ያስመዘግባል ተብሎ እንደሚጠበቅ፣ መንግስት ዘርፉን በማዘመን ዓለም አቀፍ ተቋማትን ለመሳብ የተለያዩ የሕግ ማሻሻያዎችን እያደረገ እንደሆነም ተናግረዋል። በኢትዮጵያ የመንገድ መሰረተ ልማት ባለፉት ዓመታት ከነበረበት 166,000 ኪሎ ሜትር ወደ 256,000 ኪሎ ሜትር ማደጉን ጠቅሰው፣ በኮንስትራክሽን ዘርፍ በተወሰዱ የማሻሻያ እርምጃዎች አማካኝነት የውጭ ባለሀብቶችን መሳብ እንደተቻለ ጠቁመዋል። በተለይ በ10 ዓመቱ መሪ የልማት እቅድ መሰረት የመንገድ፣ የባቡር፣ የኢንዱስትሪ ፓርኮች፣ የልዩ ኢኮኖሚ ዞኖች ግንባታና ሌሎች ጉዳዮች ላይ ትኩረት መሰጠቱን ገልጸው፣ መንግስት ለሀገር ውስጥ የዘርፉ ተዋናዮች እድሎችን በመፍጠር አመርቂ ውጤት ማምጣት ተችሏል ብለዋል። መንግስት ዘርፉን ለመደገፍ ከውጭ የሚገቡ የተለያዩ ግብዓቶችን ከቀረጥ ነፃ ለማስገባት ምቹ ሁኔታዎችን የሚፈጥሩ የኢንቨስትመንት ሕጎችን ለማውጣት በሂደት ላይ መሆኑን የተናገሩት ምክትል ጠቅላይ ሚኒስትሩ፣ Big Five Construct Symposium ከሚካሄድባቸው የአፍሪካ ሀገሮች መካከል ኢትዮጵያ አንዷ መሆኗ ትልቅ እምርታ እንደሆነ አብራርተዋል። የከተማና መሰረተ ልማት ሚኒስትር ወይዘሮ ጫልቱ ሳኒ በበኩላቸው ኢትዮጵያ ቀጣይነት ያለው እድገት ላይ ለመድረስ የኮንስትራክሽን ዘርፉ ከፍተኛ አስተዋጽኦ አለው ብለዋል። የኮንስትራክሽን ኢንዱስትሪው ከፍተኛ ሀብት የሚንቀሳቀስበትና በርካታ ባለድርሻ አካላት በአንድ ጊዜ በመሳተፍ የኢትዮጵያን ኢኮኖሚ ማሳደግ የሚቻልበት መሆኑን የገለጹት ሚኒስትሯ እርስ በርስ በመተዋወቅ የመስራት ባህልን የሚያዳብር እንደሆነም ተናግረዋል። በኢትዮጵያ 80% የግንባታ ግብዓቶችን በሀገር ውስጥ ማቅረብ የሚያስችል አቅም መፈጠሩንም ጠቅሰዋል። በሌላ መረጃ ደግሞ የውጭ ሀገር ህጋዊ የስራ ስምሪትን ወደ አውሮፓና እስያ ለማስፋት እየተሰራ መሆኑ ተገልጿል። የውጭ ሀገር ህጋዊ የስራ ስምሪትን ከመካከለኛው ምስራቅ ሀገራት በተጨማሪ ወደ አውሮፓና እስያ ሀገራት ለማስፋት እየተሰራ መሆኑን የስራና ክህሎት ሚኒስቴር ሙፈሪያት ካሚል ገልጸዋል። ከሀገራት ጋር ህጋዊ የስራ ስምምነት በማድረግ የሰለጠነ የሰው ኃይል ስምሪት እየተሰጠ መሆኑን ጠቅሰው፣ በውጭ ሀገራት የስራ ስምሪት የዜጎች መብት ክብርና ደህንነትን በማስጠበቅ የተሻለ ክፍያና የአሰሪ ግንኙነት እንዲፈጠር መደረጉንም ተናግረዋል። በ10 ወራት 304 ሺህ ዜጎች ስምምነት ወደ ተደረሰባቸው ሀገራት የስራ ስምሪት ማድረጋቸውን ገልጸው፣ በውጭ ሀገራት የስራ ስምሪት ከመካከለኛው ምስራቅ በተጨማሪ ወደ አውሮፓና እስያ ገበያም እየተገባ መሆኑን ጠቁመዋል። በሀገሪቱ የሚገኙ የኢትዮጵያ ኤምባሲዎች ለዜጎች የቅርብ ድጋፍና ክትትል እያደረጉ መሆኑን ገልጸው፣ የህዝብ ለህዝብ ግንኙነትን ለማጠናከር እየተሰራ ነው ብለዋል። የስራ ስምሪት ህጋዊ ስምምነት ባልተደረገባቸው ሀገራት ለስራ እንልካለን የሚሉ ህገወጥ አዘዋዋሪና አጭበርባሪዎች በመኖራቸው ዜጎች እንዳይታለሉ መምከራቸው ተዘግበዋል። በዚህ ህገወጥ ተግባር ላይ የተሰማሩ አካላት ላይ ጥብቅ ክትትል እየተደረገ መሆኑን ጠቁመው፣ ዜጎችም ለሚኒስቴሩና ለህግ አስከባሪ አካላት ጥቆማ እንዲሰጡ ጠይቀዋል። ዜጎች በተቋሙ የማህበራዊ የትስስር ገጽ ላይ በመግባት ህጋዊ የስራ ስምሪት ሰጪ ኤጀንሲና ተቀባይ ሀገራትን በማረጋገጥ ከህገወጥ አዘዋዋሪዎች ራሳቸውን እንዲጠብቁም አስገንዝበዋል። በቅርቡ ኩዌት ሰራተኞችን ከኢትዮጵያ ለመቀበል ከኢትዮጵያ መንግስት ጋር መስማማቷ መገለጹ ይታወሳል። ኩዌት ከፍተኛ የቤት ሰራተኛ እጥረት እንደገጠማት ተሰምቷል።
ይህንን ተከትሎ አዲስ አበባ የደረሱ የኩዌት ባለስልጣናት የውጭ ሀገር የስራ ስምሪት የመግባቢያ ስምምነትን ከኢትዮጵያ ባለስልጣናት ጋር ፈርመዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።